ሰላም ልጆች፣ እንዴት ናችሁ? ደህና ከረማችሁ? ጎበዝ የኔ ልጆች። ለዛሬ የባለ አንድ እግር ፊደላት የመጨረሻውን ክፍል መለማመጃዎች ይዤላችሁ መጥቻለሁ። ከኔ ጋር ለመለማመድ ዝግጁ ናችሁ? ጎበዝ የኔ ልጆች። ባለፈው የተማርናቸው የባለ አንድ እግር ፊደላት የ፣ መሀል ላይ ያለችው ገ፣ መጨረሻ ላይ ያለችው ደግሞ ማን ትባላለች? ፐ። በደንብ አስታወሳችኋቸው? ጎበዞች። አሁን ከኔ ጋር እናያቸዋለን አንድ በአንድ። እሺ ልጆችዬ፣ እቺ ፊደል ማን ትባላለች? የ። ጎበዞች። አሁን የየ ፊደል ቤተሰቦችን እናስታውሳለን። የ እየተከተላችሁ ቁጠሩ። እሺ። ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ጎበዝ የኔ ልጆች። አሁን ደግሞ ባለፈው ያየናቸውን ምስል እያስታወስን እናዛምዳለን። እሺ። የ መጀመሪያ ላይ ያለችው ማናት? የ። የ ከማን ጋር ነበረች? የ የ የ የ አህያ። አይ፣ የ የ የ የ የ የ የ የ የብስ። ጎበዞች። የብስ። የብስ ማለት ደረቁ የመሬት ክፍል ማለት ነው። እሺ ልጆችዬ፣ ጎበዞች። ዩ ዩ ዩ ዩ ዩ ዩ ተይ። አይ፣ ዩ ዩኒቨርሲቲ። አዎ፣ እኛ በትምህርታችን ጎበዝ ከሆንን ጥሩ ውጤት አምጥተን የት እንማራለን? ዩኒቨርሲቲ። ጎበዝ የኔ ልጆች። ይህ በምስሉ ላይ የምትመለከቱት አዲስ አበባ ዩኒቨርሲቲ ይባላል። የ ዩ ይ። ሶስተኛ ላይ ያለችው ደግሞ ከማን ጋር ነበረች? ይ ተይ ተይ። ያ ያ ያ ያ ያ ያ ያ አህያ። ጎበዝ የኔ ልጆች። ዬ ዬ ከማን ጋር ነበረች? አዎ፣ ፓፓዬ። ይ ይ ይቅርታ። ጥፋት ስናጠፋ ምን ማለት አለብን? ይቅርታ። ሁለተኛ ደግሜ ጥፋት አላጠፋም፣ እንደዚህ አላደርግም፣ ይቅርታ። ይቅርታ በጣም ጥሩ ቃል ነው። እሺ ልጆችዬ፣ ጎበዞች፣ ሁልጊዜ መለማመድ አለባችሁ ይቅርታ ማለት። ዮ ዮናስ። ዮናስ ደግሞ ለወንድ ልጆች የሚወጣ ስም ነው፣ መጠሪያ ስም ነው። እሺ ልጆችዬ፣ ጎበዞች። እቺ ፊደል ደግሞ ማን ትባል ነበር? ባለ አንድ እግር ፊደላት ነች፣ ልክ እንደ ተክሎች። ማን ነበረች? ገ። ጎበዞች። አሁን ደግሞ እስቲ ቤተሰቦቿን እናስታውስ። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ጎበዝ የኔ ልጆች። አሁን ደግሞ እያስታወስን ከምስሎቹ ጋር እናዛምዳታለን። እሺ ጎበዝ የኔ ልጆች። ገ ገ ገ ገ ገ ገ ገ ከማን ጋር ነበረች? ከጊንጥ ጋር? አይ፣ ከገመድ ጋር። ገ ገመድ። አያችሁ፣ ይሄ ገመድ። ጉ ጉ። እቺ ወፍ ምንድን ነው የምትባለው? አዎ፣ ጉጉት። ጊ ጊ ጊ ጊንጥ። ጋ ጋ ጋዜጣ። ጎበዞች። ቤት ውስጥ ቤተሰቦቻችን የሚያነቡት ትልቅ ወረቀት የሚመስል ምንድን ነው? ጋዜጣ ይባላል። በላዩ ላይ ዜና እንዲሁም መረጃዎችን ይይዛል። እሺ ልጆችዬ።
ጌ ጌጥ፣ ጌ ጌጥ። እነዚህ የተለያዩ ጌጣጌጦች ናቸው። አያችሁ፣ ጆሮ ላይ የሚደረግ፣ ጣት ላይ የሚደረግ፣ እጅ ላይ የሚደረግ፣ አንገት ላይ የሚደረግ ከተለያየ ነገር የሚሰራ ምን ይባላል? ጌጥ። ግ ጎማ። አዎ፣ ጎማ ምን ላይ ነው የሚገጠመው? መኪና። መኪና የሚሄደው በምንድን ነው? በጎማው፣ ልክ እኛ በእግራችን እንደምንሄደው። ጎ ጎማ። እቺ ደግሞ ማናት? ግ ግ ግመል፣ ግ ግመል። ጎበዞች። እሺ፣ ቀጣዩን ደግሞ እኔ እቺ ፊደል የባለ አንድ እግር የመጨረሻዋ ፊደል ነች። እንዲሁም በፊደል ገበታችን ላይ መጨረሻ ላይ የምናገኛት ፊደል ናት። እሺ ልጆችዬ፣ ፐ ፐ የፐ ፊደል ቤተሰቦች ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። አሁን ደግሞ እናዛምዳቸው እስቲ። ፐ ፐ ፐ ፐ ፐ ከራሷ ከፐ ጋር ነች። እዚህ ጋር በአረንጓዴ የጻፍኳት ፐ ነች። ፊደል ፐ ከፐ ጋር ትዛመዳለች። ፑ ፑ ፑል። ባለፈው እንደነገርኳችሁ የፊደል ፐ ቤተሰቦች በብዛት ከእንግሊዘኛ ቋንቋ የተማርናቸውን ቃላት የምንጽፍባቸው ናቸው። እሺ ልጆችዬ፣ ፒ ፒ ፒንሳ፣ ፒ ፒንሳ። ፓ በፓ ልጆች መመገብ የሚወዱት ማን ነው? ፓስታ የሚወደው ሁላችንም። ፓ ፓስታ። ፔ ፔ ፔርሙስ። ፕ ፕ ፕ ፕ ፕ ፕ ፕ ከማን ጋር ነበረች? ፕላስተር። ፖ ፖ ፖሊስ። ጎበዝ የኔ ልጆች፣ አሁን የሽልማት ጊዜ ነው። ሽልማታችሁን እስቲ ወደ ላይ፣ አሁንም እስቲ እናድርገው ወደ ላይ፣ ወደ ላይ፣ ወደ ላይ። ጎበዝ የኔ ልጆች። አሁን ደግሞ መዝሙራችንን እንዘምርና ማንበብ የምንለማመድበት ጊዜ ነው። ማን ነው ከኔ ጋር መዝሙር መዘመር የሚወድ ልጅ? ሁላችሁም ጎበዝ የኔ ልጆች። አሁን የጥሩምቤን መዝሙር እንዘምር። ማንበብ እወዳለሁ፣ ሁልጊዜ አነባለሁ፣ ባነበብኩኝ ቁጥር ይገባኛል ሚስጥር፣ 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 የጥበብን ሚስጥር፣ የእውቀትን ሚስጥር እኔ ልንገራችሁ ከየመጽሐፍቱ ታገኙታላችሁ። ሚስጥር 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 ሚስጥር። ጎበዝ የኔ ልጆች። አሁን ደግሞ እስከዛሬ ከተማርናቸው ፊደላት ጋር በማዋሃድ ሌሎች አዳዲስ ፊደላትን በማካተት ምን እናደርጋለን? ማንበብ እንለማመዳለን። ከዚህ በፊት ባለ ሁለት እግር ፊደላትን ተምረናል አይደል? ጎበዞች። አሁን ከተማርናቸው የባለ አንድ እግር ፊደላት ጋር በማዛመድ እና በማግባባት ጓደኛ በማድረግ ምን እንፈጥራለን? ያልተማርነውን አዲስ ቃል አሁን ከኔ ጋር ለማንበብ ዝግጁ ሁኑ። እሺ ጎበዝ የኔ ልጆች። መጀመሪያ ላይ ያለው ደ ደን ታውቁታላችሁ። ምክንያቱም ከዚህ በፊት ባለ አንድ እግር ፊደላት ሁሉንም ተምረናል አይደል? ጎበዝ የኔ ልጆች። ደ ገ ሰ ደገሰ ደገሰ። ሁለተኛ ላይ ወደ ታች ስንወርድ በዛው ትክክል ደነሰ ደነሰ። አሁን ደግሞ ወደ ታች ሶስተኛ ላይ ስንወርድ ገሰሰ ገሰሰ። እሺ፣ አሁን ደግሞ አራተኛ ላይ ገሰ ገሰ ገሰገሰ። አሁን ሁለተኛው ረድፍ ላይ የመጀመሪያዋ ላይ እንመጣለን። ለጋ ለጋ። ሁለተኛ ላይ የኔ የኔ። የኑግ የኑግ። ሸጋ ሸጋ። አራተኛው ላይ ደግሞ አሁን ደግሞ በሶስተኛው ረድፍ የመጀመሪያው ጋር ሂዱ። ሸኖ ሸኖ። ሸገ ሸገ ሸገሸገ። ጎበዞች። ዛሬ ደግሞ ሀረጎችን እናነባለን። እነዚህ ያላለቁ ጅምር አረፍተ ነገሮች ሀረግ ይባላሉ። እሺ ልጆችዬ፣ አሁን የመጀመሪያውን ሀረግ እናነባለን። የበሰለ የበሰለ አትክልት አትክልት። የበሰለ አትክልት። ጎበዝ የኔ ልጆች። አሁን ደግሞ ሁለተኛው ላይ በዛው ትክክል ወደ ታች ሁለተኛው ላይ የፔርሙዝ የፔርሙዝ ብርጭቆ ብርጭቆ። የፔርሙዝ ብርጭቆ። አሁን ደግሞ በሁለተኛው ረድፍ የመጀመሪያው ላይ ስንመጣ የያዘኝ የያዘኝ ፖሊስ ፖሊስ። መጨረሻ ላይ ደግሞ የኑግ የኑግ ዘይት። ጎበዞች። አሁን በመጨረሻ ደግሞ አረፍተ ነገር እንመሰርታለን። ቅድም ከተማርናቸው ቃላት ውስጥ ደገሰ የሚለውን ወስጃለሁ። ደገሰ። አያችሁ፣ ጎበዝ ሆናችሁ ትምህርታችሁን ስታጠናቅቁ ቤተሰቦቻችሁ ምን ያደርጋሉ? ድግስ ይደግሱላችኋል። እንኳን ደስ አላችሁ ይሉላችኋል። እሺ የኔ ጎበዝ ልጆች፣ የመጀመሪያው አረፍተ ነገር አባቴ ወንድሜ ሲመረቅ ድግስ ደገሰ። አባቴ ወንድሜ ሲመረቅ ድግስ ደገሰ። ደገሰ። ሁለተኛው ደግሞ ለጋ። ሁለተኛው ቃል ደግሞ ምንድን ነው? ለጋ። ልጁ ኳስ ለጋ። ልጁ ኳስ ለጋ። ሶስተኛው ደግሞ የኑግ የኑግ። እኔ የኑግ ዘይት ገዛው። እኔ የኑግ ዘይት ገዛው። ጎበዝ የኔ ልጆች፣ አረፍተ ነገር እየሰራችሁ እንዲሁም ቃላቶችን እየለያችሁ ፊደላትን እየለያችሁ ጎበዝ ሆናችሁ ጠብቁኝ። ለዛሬ ከኔ ጋር በዚህ እንሰናበታለን። ለዛሬ ደህና ሁኑ ልጆች።